በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን እንደምን ውላችኋል? እንደምን አድራችኋል? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን።
አሜን።
ወንድማችን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በቅድሚያ እኛ ስቱዲዮ መጥተህ ወይም በእኛ ዩቲዩብ መጥተህ ልታስተምረን ሀሳብ ልትገልጽልን ስለተገኘ በእግዚአብሔር ስም እጅግ በጣም አመሰግናለሁ።
እኔም በእግዚአብሔር ስም አመሰግናችኋለሁ።
ራስህን እስቲ ግለጽልን፣ ማን እንደሆንክ ከየት እንደሆነ እስቲ ግልጽ አድርግልን መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ አምነን በእናታችን በቅድስት ድንግል ማርያም ቃል ኪዳን ተባርከን ተቀድሰን በቅዱሳን ጸሎት በረከት ረድኤት ተጠብቀን እንድንኖር እግዚአብሔር የፈቀደልን ለዚች ሰዓት ለዚች ደቂቃ ያደረሰን እግዚአብሔር አምላካችን የከበረና የተመሰገነ ይሁን። ለሰጣችሁኝ ጊዜና ሰዓት በተመልካቾች ስምና በዚህ በመምህር ተስፋዬ ቲዩብ አቅራቢ መምህር ላመሰግን እወዳለሁ። እንደተባለኝ ስሜ ዲያቆን እንድርያስ እባላለሁ። የመጣሁበትን ያለሁበትን ላስተዋውቅ ከተባለ ደግሞ በትምህርት ደረጃ በሕይወት ደረጃ ከሕፃንነት በቤተ ክርስቲያን ስር በሰንበት ትምህርት ቤት እንዲሁ በቤተ ክርስቲያን ትምህርት በዲቁና አሁንም እያለፈ እድሜው ከፍ እያለ እድሜያችን ከፍ እያለ ከሄደ በአብነት ትምህርት ቤት ማለት በዘመናዊ በዚህ በእኛ በምንጠራው በቆሎ ትምህርት ቤት ብለን ከምንጠራው የአብነት ትምህርት ቤት አልፈን አሁን ቤተክርስቲያናችን ካለባት የእውቀት ማማ ለመድረስ በቴዎሎጂ ትምህርት ደረጃ የሶስተኛ ዓመት ተማሪ ሆኜ አዲስ አበባ አለው። የዛሬ የሶስተኛ ዓመት ተማሪ ተመራቂ ነኝ ማለት ነው።
እግዚአብሔር ያክብርልን፣ እናመሰግናለን። እስቲ ከልጅነት ጀምሮ አስተዳደግህን ትነግረናለህ። ግን እኔና አንተ ልበል ያው ዲያቆን ስለሆንክ እኔና አንተን ያገናኘን በሀሳብ ተመሳሳይ ስለሆንንና በአመለካከትም የተሻለ ነገር ስላገኘሁብህ ነው። ይሄ በአመለካከት የተሻለ ነገር የሚባለው እስቲ በሕይወትህ ውስጥ የተማርክባቸውን ነገሮች ዋና እኔን ወደ እግዚአብሔር አስጠግተውኛል ብለህ የምታስባቸው ነገሮች ቅድሚያ እሱን ንገረንና ወደ እግዚአብሔር እንዴት እንደሄድክ ወደ አብነት ትምህርት ቤት ይሁን ወደ ቤተ ክርስቲያን አገልጋይነት እንዴት እንደመጣህ ንገረንና አሁን ወዳለው ሁኔታ እናወራለን።
እሺ፣ በጣም አሪፍ ነገር ነው። ሀሳቡ ለመግለጽ መቼም ለመግለጽ ያክል ነው። በሕፃንነታችን ሳናቅ ሄዶበታል ብለን ለመማር ፊደል ለመቁጠር ሀሁ ለማለት ፊደል ሀግዝ ብለን እንማር ነበረ። በጣም የሕፃንነት ጊዜ ከቤተክርስቲያን ውጭ ምንም አናውቅም ነበር። ከዛ ያው በዲቁና ለመድረስ እንፈልጋለን። እቺ ደግሞ ከዲቁና አንጻር ብቻ ሳይሆን ሰው ቤተ መቅደስ ገብቶ ያው በቅዳሴ የሚደረገውን ስርዓት ሲፈጽም ስታየው በጣም ትቀናለህ፣ ደስ ይላል። በቃ መቀደስ ነው የሚያምረው። እኔ እንደዚህ ዲያቆን ሆኜ መቀደስ እፈልጋለሁ ትላለህ። ዲቁና እንዳመጣን ወዲያው እኔ እኮ ትንሽ ቆይቻለሁ። አብዛኛው ዲያቆን ዲቁና እንዳመጣ ቶሎ ይቀድሳልና ከዛ በኋላ ይደናቀፋል። የትምህርቱም ያለውን ሁሉ ነገር በዛች ብቻ ትታጠራለች። እኔ በዚህ በኩል ቆይቻለሁ። ዲቁና ከመጣሁ ከ3 ዓመት በኋላ ነው የቀደስኩት። ከዛ በኋላም ከቅዳሴ ትንሽ የቅጥር ጊዜ አግኝቼ እየተማርኩ እያለ ዲያቆን ሲያንስ በቅጥር ተቀጥሬ የተወሰነ ጊዜ ተምሬያለሁ፣ አገልግያለሁ ማለት ነው። ከዛ በኋላ ስታየው ደግሞ የቤተክርስቲያናችን ትምህርት በጣም ሰፊ ከመሆኑ አንፃር አታውቀውም። ስታየው ብቻ ነው ደስ የሚልህ፣ ቅኔው፣ አቋቋሙ፣ ሁሉም ደስ የሚለውን ነገር ስታየው ያምራል። ግን ውስጡ ስትገባ በጣም ይከብዳል። ማለት በዜማ ትምህርት ስታየው ድጓ ትላለህ፣ ዜማ ምዕራፍ፣ ጾመ ድጓ እያልክ ወደ ላይ ትወጣለህ።
በጣም ይጠይቃል፣ ድካም ብርታት ይጠይቃል።
በጣም በጣም ትዕግስት ይጠይቃል።
መመረጥ ነው።
አዎ አዎ፣ ያው መመረጥ የሚባለውን ነገር በድምፅ ዙሪያ ስትሰጥ የምትቀበለውን ነገር ወዲያው ካልተቀበልክ በጣም አስቸጋሪ ነገር፣ መሸምደድ አለ። ካልሸመደድከው ጊዜም ካልሰጠኸው እሺ አይልህም መቼም። እና እሱን ነገር ሲሉት በጣም ደስ ይላል። ከዛ በኋላ እየሄድክ እየሄድክ እኔ ከሁኔታው አንፃር ቤተሰብም የዘመናዊ ትምህርት እንድትማርለት ይፈልጋል እንጂ ይሄን ነገር ትደርስበታለህ የሚለውን ነገር ነበረ ከቤተሰብ ጋር የሚያጨቃጭቅ። አሁን አብዛኛው እንደሚለው በዓለማዊ ዙሪያ አባቴ ክራር ሰበረልኝ ምናምን የሚሉት ነገር አለ በዓለማዊ አባባል። በእኛ በቤተክርስቲያናችን ዙሪያ ስታየው ትደርስበታለህ፣ ዘመናዊ ሳትማር እንዴት እንደዚህ ትላለህ? ዘመናዊ መጀመሪያ መማር አለብህ የሚለውን ነገር ጭቅጭቅ ነበረ። እኔ አልማርም ነገር ትላለህ። ከዛ በኋላ ያው እሱን ነገር አልፈን ትንሽ ከፍ ስትል በራስህ ወጥተህ ምናምን አሁን ገዳም በራስ ፈቃድ ወጥተህ መሄድ ትጀምራለህ። እና ከቤተሰብ ሳታስፈቅድ ምናምን ይህን ነገር ተሄዶ አልፎ ትንሽ እድሜም ጨመር ካደረግን በኋላ ያው ወደ አብነት ትምህርት ቤት ወደ እንደ አጋጣሚ የሆነ የተፈጠረውን እድል በበጎ አድራጊነት በሚማሩበት እኛ አጠገብ ካለው አቋቋም ትምህርት ቤት በአቅሜ ገባሁኝና እየተማርኩ እያለ ያው ከሌላ ትምህርት ለመጨመር ሌላ ትምህርት እንድጨምር ወደ ሌላ ጉባኤ ሄድኩኝ። እየተስፋፋ እየተስፋፋ ትምህርቱም እያደገ እየሰፋ ሲመጣ ለካ ጥልቅ ነውና አልፎም ተርፎም ያው በዚህ የምንኖረው ኑሮ በስደት ስለሆነ እኔም እዚህ በእምነት ትምህርት ቤት ስለ መብራን ስለ ማርያም ተብሎ የሚኖርበትን ኑሮ አይቼዋለሁ። በእግዚአብሔር ፈቃድ ስታየው እግዚአብሔር በፈቀደው አንፃር መጣን ገባን አዲስ አበባ የመንፈሳዊ ኮሌጅ ተማሪ ሆነን። ስነ ምግባር ይዞ አይወለድም። ስነ ምግባር የሚያስይዝህ የራስህ ሕፃን የሚሄድባት መንገድ አሳየውና ቢያረጅ ቢሸመግልም አይተዋትም የሚለው መጽሐፍ ምሳሌ ለዚህ ነው። እና ከዚህ አንፃር እየተጠበቅን ራሳችንን በስነ ምግባር እንድናድግ የሰንበት ትምህርት ቤትም በጣም ትልቅ አበርክቶ ስራ ሰርቶ ሰንበት ትምህርት ቤትም አዎ ሰውም አልነበረም በዛን ጊዜ።
በሰንበት ትምህርት ቤትም አድገሃል ማለት ነው።
ትንሽ ሕፃን ሆኜ ምስጢረ ሥላሴ ማስተምራቸው ልጆች ነበሩ። አሁን ትልልቅ ሆነዋል ማለት መቼም እኔም ራሴ ትንሽ ነኝ፣ ግን ከእኔ በታች ሆነው አስተማሪ ስላልነበረ ነው። እና ይህን ሁሉ አልፈን አሁን እግዚአብሔር ይመስገን በዚህ በመንፈሳዊ ኮሌጅ ደረጃ ገና እየሄድን የተጀመረው አልቋል፣ ያልተጀመረው ደግሞ ገና ይጀመራል ማለት ነው።
በጣም ደስ ይላል። ሶስት አይነት ህይወት አይተሃል። አንደኛ ከቤተሰብ ጋር ያለው የልጅነት ጊዜና የመንፈሳዊ የቆሎ ትምህርት ቤትም ወይም ደግሞ የአብነት ትምህርት ቤት ማለት ነው። ከዛ ቀጥሎ ደግሞ የሰንበት ትምህርት ቤት አለ፣ በራሱ የቻለ ይሄም ሌላ ህይወት ነው። ቀጥሎ ደግሞ ቴዎሎጂ አለ፣ አሁን የተማርክበት መንፈሳዊ ኮሌጅ። ይህንን ትምህርት ለመማር ደግሞ እጅግ በጣም ብዙ ቦታ ብዙ ሀገር በዚህ በልጅነት አይተሃል እና አሁን ወደ ርዕሳችን እንምጣ እስቲ። የተገናኘንበትን ዋና ሀሳብ ዋና ርዕሳችን ከቤተ ክርስቲያናችን አስተምህሮ አንጻር ዛሬ ያለውን ትውልድ የግድ አሁን ባለው ሁኔታ ትውልዱ በሚሰጠው ወንጌል አሰጣጥ አስተምህሮ አውደ ምሕረት ላይ በሚሰጠው አሰጣጥ ትውልዱ ይድናል ወይ? አሁን በሚሰጠው አሰጣጥ ትውልዱ ሌላ ተጨማሪ አስፈላጊ ትምህርት ያስፈልገዋል ብለህ ታምናለህ ወይስ እንዴት ነው? ግልጽ ለማድረግ ያክል ከ1980ዎቹ ጀምሮ እስካሁን ድረስ በቴዎሎጂ የተመረቁ በሰንበት ትምህርት ቤቱ መምህራን የሆኑ ብዙ መምህራን በአውደ ምሕረትም በየጽዋ ማህበሩ ሁሉም ወንጌል ይማማራል። ግን HIV አልቀነሰም፣ ዘረኝነት አልጠፋም። የምናያቸው ኃጢአቶች አሉ። ከባድ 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 የሆኑ ኃጢአቶች አሉ። መናፍስታዊ አሰራሮች አሉ። ጥንቆላው አልጠፋም። ወንጌል ተስፋፍቶም ክርስቶስ የእግዚአብሔር ወይም ደግሞ የከፈለው ዋጋ ለሰው ልጆች የመዳን ጉዳይ የከፈለው ዋጋ አልታየም። ጭራሽ night club ኦች፣ የጭፈራ ቤቶች እየጨመሩ ያሉት ህዝቡ መረን እየወጣ ነው ያለው። መጽሐፍት ታትመው በበዙ ቁጥር የበለጠ በጣም ከባድ የሆነ ችግር እየመጣ ነው። ትውልዱ ለመዳን እውነት የቀረበለት ነገር የማያድን ሆኖ ነው ወይ ወይስ ምንድን ነው ከጀርባ ያለውን አሰራር? እስቲ አንተ ካሳለፍከው ህይወትና አጠቃላይ አሁን ካለው ነባራዊ ሁኔታ እኔም ከማስተምራቸው አስተምህሮ እንዴት ትረዳዋለህ ወንድሜ?
እሺ፣ ማለት ይሄ በጣም ሰፋ ያለ ግምገማ የሚያስፈልገው ቤተክርስቲያናችን ለምን ይህ ነገር አልሆነም ብላ አጀንዳ ቀርጻ ቁጭ ብላ ማሰብ ያለባትን ነገር ሆኖ ሳለ እኔ ግን ካየሁት አንጻር ብናገር ደስ ይለኛል። ከአመጣጡ ከቤተ ክርስቲያኑ መምህራን የተማሩትና ያስተማሩት የመቀበልና የማቀበል ሂደት የሆነ ያደከመን ያላጠናነው ነገር ሊኖር ይችላል። አንድ በዚህ በምናየው ደረጃ በመናፍስቱ ዙሪያ አንድ ርዕሱ የቻለ ነው። ግን የሰው አኗኗር የሰው ድካም ከመናፍስቱ አንጻር ብቻ አይተን መፈረጅ አንችልም። አንድ ሁለተኛውም ዝም ብሎ በነባራዊ ሁኔታ ብቻ ታይቶም መታለፍ የለበትም፣ አይቻልም። ሁለቱም ይጋጫሉ። ሰው የሚጋጨውም እዚህ ላይ ነው። ስለ ሰብአዊነት ሳትናገር ስለ መናፍስት መናገር አይቻልም። ሰብአዊነት በራሱ ምን ሰው ማለት የተሰጠው አቅም ምን እንደሆነ ታያለህ። ከዛ በኋላ በስውር ዓለም በተሰወረው ዓለም በቅዱስ መንፈስም በርኩስ መንፈስም ያለው በስተጀርባ ያለው ኃይል ደግሞ ትመለከታለህ። በአመጣጥ ዙሪያ ስናየው እኛ ለምን ነው ያልተቀየር ነው የሚለውን ሀሳብ አንድ የመቀበልና የማቀበል ሂደት አባቶቻችን የተቀበሉትን የበጎ ምግባር አካሄድ ያለመከተልና የመከተልና ያለመከተል ሂደት ውስጥ ያለፍነውን ነገር ነው። አባቶቻችን በስነ ምግባር ትምህርት ባይኖራቸው ስነ ምግባር ነበራቸው። ባያውቁ ማለት እውቀታቸው በፊደል በመሸምደድ በማንበብ ባይሆን በመረዳት በአእምሮ ግን ብዙ ያውቁ ነበር፣ ብዙ ይሰሩ ነበር። ሲታዘዙም እሺ ይሉ ነበር፣ የሚታዘዙትን ነገር ማለት ነው። አሁን ሰባኪ ይሰብካል፣ ያስተምራል፣ ግን እሺ የሚል ይጠፋል። እሺ ያለ ማለቱ እሺ ያላለበትን ምክንያት ምንድን ነው ታዲያ? የድሮቹ እሺ ማለታቸው የታዛዥነት መንፈስ ነው። እሺ ያለ ማለት ግን ከምን የመጣ ነው ተብሎ ሲጠየቅ እግዚአብሔርም ሲያዝዝ እስራኤላውያን በቃ በሌላ መንገድ እያሳበቡ ሀሳቡን ወደ ሌላ ይቀይሩት ነበር እንጂ እሺ እኳ አይሉም ነበር። ሀሳቡ ግን ወደ ሌላ ይወስዱት ነበር። እግዚአብሔርም ይቆጣል፣ ያዝንባቸው ነበር። አሁንም እንደዚህ ነው እየሆነ ያለው። ሰው ይሰማል። ዓይን ቦሙ ወኢይሬዩ፣ እዝን ቦሙ ወኢይሰምዑ፣ አንፍ ቦሙ ወኢያጸንዑ፣ ከማሁ ለይኩኑ እለ ገብርዎሙ የሚል የዳዊት ቃል አለ። አጋንንቶቻቸው ጣዖቶቻቸው ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስ አላቸው አያሻትቱም። እናንተ ደግሞ እነሱን የሚከተሉት ደግሞ እንደነሱ ይሆናሉ፣ ዓይን አላቸው ዓይን እያላችሁ የማያዩ ይሆናሉ የሚለውን ነገር ሲነገረን ካልሰማን፣ እያየን ካላስተዋልን ይሄ መተርጎም ያለበት በሰብአዊነት ውስጥ ሌላ ጥናት ውስጥ የሚያስፈልገው ነው። አባቶቻችን እሺ ያሉበትን የመታዘዝ መንፈስ የት ጠፋ? እኛ ያልታዘዝንበት ምክንያት ምንድን ነው ብለን ስንሄድ ወደ መናፍስቱ ዓለም ያስገባናል። በውድ ሳንወድ ነው። በመናፍስቱ ዓለም ዙሪያ ስናየው መምህራኖቻችን ያስተምራሉ፣ ግን ትምህርታቸው ብዙም ውጤታማ ያልሆነበት የተማረውን ማለት ይሄ የተባለውን የበሽታው፣ የችግሩ፣ የዝሙቱ፣ የኃጢአቱ መስፋፋት ለምን ነው ያላቋረጠው የሚባለውን ነገር ዓለም እኔ እናንተ ከዓለም አይደላችሁም ተብለናል። እንግዲህ ጌታ ዓለም ለእናንተ አይሆንም፣ ከዓለም አይደላችሁም። ስለዚህ ዓለም ለእኛ የማይሆነው ነው አይደለም። ይሄ ዓለም መቼም በኃጢአት በፍዳ በውድቀት የመጣንበት ቢሆንም ይህ ዓለም የሚመራው ይህ ዓለም የሚያካሂደው ግን ሌላ ኃይል ስላለ ይህ ዓለም በእናንተ ዘንድ ሐዋርያ ቅዱስ ጳውሎስ ምን ይላል? ዓለምኒ ምውት በኀቤ ወአነሂ ምውት በኀበ ዓለም፣ ዓለም በእኔ ዘንድ የሞተ ነው፣ እኔም በዓለም የሞትኩ ነኝ ይላል። ዓለም በእኛ ዘንድ ሲታይ የሚመራው የሚያኖረው የሚያንቀሳቅሰው ሌላ ነው። መብላት፣ መጠጣት፣ መልበስ ያለው ማማር የሚባለው ነገር ያማረን መስራት የሚያስተምርን ነው። ይህ ደግሞ እግዚአብሔር በጊዜያዊ ሁኔታ እንድንንቀሳቀስ እንድንኖር አልፈቀደልንም። ማለት ብትበላ፣ ብትጠጣ፣ ብትለብስ ችግር የለውም። ግን ጠቢብ ሰሎሞን እኮ ለዚህ ነው የሚለው ወጣት በወጣትነት ጊዜ የምትሰራውን ስራ ነገ ትጠየቅበታለህ የሚለውን ነገር አለ። ትክክለኛ ነገር መርጠህ መከተል ያንተ ነው። ዓለም የምታቀብለን ምንድን ነው? መምህራኖቻችን ሲያስተምሩ ዓለም ቀድማ ስለተገኘች ነው። ዓለም ቀድማናለች። ምን እንደሚባል በጣም ከምሰማው አንጻር ጠላት ቀድሞ ይገኛል። ጠላት ፊት መቅደም ይወዳል፣ ያልፋል። አሁን እኮ በፍልስፍናው ስናየው ቀድሞ አልፎናል። በአዲስ አዲስ የግኝት ውጤት ዓለም ቀድሞናል። እኛ የምናውቀው የምናየው መንፈስ ቅዱስን ብቻ ነው። የመንፈስ ቅዱስ ስራ ደግሞ ለሰማያዊ እንጂ ለምድራዊ አይሆንም። ይሄ የቀደመው ዓለም ለሰባኪዎች፣ ለአስተማሪዎች፣ ለሁሉም መንፈሳዊ አገልግሎት ቀድሞናል። በቃ ተቀድመናል እና ከዚሁ አንጻር ስንታዘዝ እሺ አለማለታችን ለዛ ለቀደመው አካል ድጋፍ ሆኖታል፣ ተደጋግፈዋል። የቀደመው ዓለም መቼም እሱ በጣም አከራካሪ ጉዳይ ነው፣ ያነጋግራል። የአዲስ ክስተት የአዲሱ ዓለም በጋድም እየተባለ ያለው New World Order የሚባለው የዓለም አመራር ለምን ነው የተፈለገው እየተባለ የምናየው ቴክኖሎጂ፣ ሳይንስ፣ ምርምር ምናምን የሰው አእምሮ ውጤት ነው የሚባለውን ነገር ትንሽ የሚከብድ ነገር ስላለው በዚህ በኩል እናቆየውና ያ የቀደመው ዓለም ከኛ ከመንፈሳዊ ሕይወታችን አንጻር አልስማማ ሲል ለካ ወደኋላ መመለስ ያስፈልጋል፣ ወደኋላ ማየት ያስፈልጋል፣ መጠናት ያስፈልጋል። በስጋዊ ማንነታችን እሺ ብትሉ የምድር ፍሬ ትበላላችሁ፣ እሺ ባትሉ ግን ሰይፍ ይበላችኋል አይደል ያለ ኢሳይያስ በምዕራፍ 1። እሺ አለ ማለት እጅግ በጣም ከባድ ነገር ነው። እሺ አለ ማለት ከውስጥህ ይጀምራል። ውስጥህ እሺ ሳትለው ስትቀር ከውስጥህ እየተጣላ ነው። ውስጥህ የሚያውቀው እግዚአብሔር ነው። ግን ከውጭ ደግሞ ከእግዚአብሔር ጋር ደግሞ በምግባር ስትጣላ እሺ ያላልከው ውስጥህ ከውጭ ደግሞ እግዚአብሔር እምቢ እሺ አልልም ስትለው የባሰ ወደ ሌላ ውስጥህ ንጹህ ሆኖ ውጭ ምግባርህ ላያምር ይችላል። ግን እግዚአብሔር ያምር ልበ ወኩልያተ የሚለዋል። እግዚአብሔር ልብና ኩላሊትን ይመረምራል። ያ ያህል እኮ እግዚአብሔር ያን የምትሰራው ስራ እያየ እየተመለከተ አንድ ቀን ይመለሳል ይላል። ሰብአ ነነዌ እግዚአብሔር የማራቸው ምን ስለሆኑ ነው? ውስጣቸው ንጹህ ስለነበረ እኮ ነው። ግን ምግባራቸው ዝሙታዊ ነበሩ፣ ክፉ ሰሪዎች ነበሩ፣ ያው ግብረ ሰዶም ሁሉም ነበራቸው ኃጢአታቸው። ግን ውስጣቸው ንጹህ ነበረ። ነቢይ ዮናስ ሄዶ ሳዘዛቸው ምን ያደረገው? ተመለሱ። ውስጣቸው ንጹህ መኖሩን በዚህ ያስታውቃል። ሲነገራቸው ቢሉ ግን አይ እንደዚህ የውስጥ ንጽህና አልነበራቸው ማለት ነው። ስለዚህ የሰብአ ነነዌ ልብ ያለው ሕዝብ ወይም ሰው ከውስጡ ቢጣላም በስነ ምግባር በሃይማኖት ቢደክምም በውጫዊ ኑሮ ሲታዘዝ ግን በቃ ምን ያደርግ ትንሽ በአቅሙ ይሞክራልና ሲታዘዘው እምቢ ያለው ሕዝብ የኃጢአቱ የክፋቱ መጠን ያልቀነሰ ከውስጡ ብቻ ሳይሆን አንዳንዱ ከውስጡ ንጹሕ ሆኖ ከውጩ ከምግባሩ ጋር የተጣላ አለ። ሌላም ሙሉ በሙሉ ከእግዚአብሔር የተጣላ ከሃይማኖት የወጣ እግዚአብሔር እንደሚያዝዘው በምዕራፍ 20 ዘጸአት እግዚአብሔር መጀመሪያ ሙሴን ያዘዘው ትእዛዝ የሰጠው ትእዛዝ 10 ትእዛዛት ናቸው። ከነዛ ትእዛዛት ውስጥ የአምልኮ ሕጎች አሉ፣ 3 ትእዛዛት። ከነዛ 7 ደግሞ ፍቅረ ቢጽ፣ የጓደኛ የህብረተሰብ ፍቅር ማጠባበቂያ ደግሞ እነዚህ ትእዛዛት ነበሩ። የመጀመሪያው የአምልኮ ሕግ ከኔ በቀር ሌላ አምላክ አታምልክ የሚለውን ነገር ነበረ። ያን ትእዛዝ በሌላ ሰው ዘንድ ሲታይ በአሁን ጊዜ የአምልኮ ችግር ሲሆን ወደ ሌላ ነገር ሄደብን። ከውስጣችን ጋር የምንጣላው ቢሆን ኖሮ እኛ ከምግባር ከሃይማኖት ርቀን የምንኖረው ኖሮ ብቻ ቢሆን ኖሮ ይሄ ይመለሳል አንድ ቀን። ትክክል፣ እንደዚህ አይነት ሰው አለ። ውስጡ ሌላ ሆኖ ከውጭ ግን በቃ በኃጢአት በምን የወደቀ ሰው አለ። ግን በአምልኮ ሲሆን ግን እግዚአብሔር ይህን ይጸየፈዋል። ከሁሉም አምልኮ ጣዖት ትጸየፋለች። እግዚአብሔር የሚጸየፈው አምልኮ ጣዖት ነው እና አምልኮ ጣዖት ደግሞ ይዞት የሚመጣው ጣጣ ብዙ ነው። በአንድ ሰው መውደቅ ብዙ እንደሚለከፍ አዳም እንደወደቀ አዳምና ሔዋን በመውደቃቸው 5005 ዘመን ነፍስ በሲኦል ስጋ በመበስበስ በምድር እንድትኖር ያደረገ የአዳም ውድቀት ነው እኮ፣ ስህተት እኮ ነው። የአንድ ሰው ስህተት እኮ ነው። በአንድ ሰው ውድቀት ስህተት ይህ ሆነ፣ በአንድ ሰው መነሳት ደግሞ ሕይወት ሆነ ይል የለ ሐዋርያው ቅዱስ ጳውሎስ በሮሜ 5። ይህን ነገር ስታየው አልተመረመረም። ይሄ የውድቀትና የመነሳት አቅም አልተመረመረምና ወደ አምልኮ ጠጋ ብለህ ስታየው ሌላ ነገር ነው፣ አይገናኝም። በውስጣዊ ምግባራችን ሀሳባችን ብቻ ሳይሆን በውጫዊ ኑሯችን ከአምልኮ መራቃችን ነው ያ ለውጥ ያላሳየው እንጂ በውጫዊ ብቻ ቢሆንማ ያው እየሰማነው አይደል እንዴ? ከምንሰማው አንፃር ብዙ ሰው እኮ ሊመለስ እየፈለገ ከውስጡ ጋር እየታገለ አንድ ቀን ይድናል። ሀገር ሙሉ ሲታመስ ምን ይሉ ነበር? ሀገር ሲበላሽ የሆነ ጃርት ያፈራል ምናምን የሚሉት ምሳሌ ነበር። አዎ ለጻድቅ ለኃጥእ የመጣ ለጻድቅም ይተርፋል ይባላል። ኃጢአት የመብዛቱ ኃጢአት ያለመቀነሱ ምክንያት ይህን ነው፣ የአምልኮ ውጤት ነው እንጂ ይሄ የስነ ምግባር ብቻም አይደለም፣ የራሳችን የሰብአዊነታችን አስተሳሰብ ብቻም አይደለም። ታዲያ የአምልኮ ውጤት ሆኖ እናገኘዋለን። የአምልኮ ውጤት ደግሞ እኔ ካየሁት አንጻር ምንም አልተመረመረም። በእኛ በሰባኪዎች፣ በአስተማሪዎች፣ በመምህራን ስጠይቃቸው ግራ ይጋባቸዋል። እንዴ እንዴት ነው ይህን ነገር ብለህ ስጠይቅ ግራ ምናምን ይላል። እንዴት ነው? እኔ ብዙ መምህራን ጠይቄያለሁ። ከዚህ አንጻር እኔ ጠያቂ እንጂ ወሳኝ ልሆን አልፈልግም። እንዴት ነው ይህን ነገር እንዴት ይታያል ስትላቸው ከጓደኞቼ ጋር የምንጣላበት አንደኛው ሀሳብ ይህ ነው። ቁራኝነት የሚባለውን ነገር ይሄ ከመንፈስ ከመናፍስት ስራ ከመናፍስት አካሄድ አንጻር የሚመጣውን ነገር ስሰማ እንዴት ነው ይህን ነገር ብዬ ስጠይቅ አይ በሐዲስ ኪዳን ይህን ነገር የለም ይለዋል። አስበው እንግዲህ በሐዲስ ኪዳን ይሄ ቁራኝነቱ ምንም የሚባል ነገር የለም ይለዋል። እንዴት ነው የሌለው? በምን ደረጃ ነው ብለህ ስትጠይቅ ወደ ውስጥ ገብተህ ስትጠይቅ እያየነው ያለ ነው። ታዲያ ጸበላችን በጸበል ሲጠመቁ የሚጮሁትን መናፍስት ርኩሳን መናፍስት አዎ ከሕፃንነቱ ከማህፀን ጀምሬ የሚለውን እንዴት ነው ብለህ ስጠይቃቸው አይ እሱ የሚገርም ነገር ትልቅ ሰው ትልቅ መምህር ነው። በዚህ በኩል ስጠይቀው አይ የራሳቸው ሀሳብ ነው እንጂ እዛ ውስጥ ገብተው የሚያንጸባርቁት መንፈስ ስለያዛቸው እኮ አይደለም ያለኝ አስተማሪ አለ። እኔ ትልቅ ሰው ብዬ የማስበው አስተማሪ ነው። የሰው ሕይወት ምን ያክል እንዳቃለል ነው ወይም አለመመርመራችን ይቺ በመሸምደድ ብቻ ሄድንባትን መንገድ እኔ በጣም ከባድ ነገር ነች። አለመመርመር እንዴት ነው ሰው የሚጎዳው? በጣም አለመፈለግ የሚለውን ነገር ለአንድ ነገር ላለመረዳት የምታደርገው ጥረት ከባድ ነው። እኔ ጠይቄያለሁ በዚህ በኩል ማለት ነው። የጠየቅኩት የተለያየ መልስ ነው ያገኘሁት። አንዳንዱ ኧረ የለም ቁራኝነት የሚባል በዚህ ከማህፀን ጀምሮ መንፈስ ይይዛል ምናምን የሚባለው ነገር የለም ይላል። አንዳንዱ አይ እሱም አለ ግን በጥምቀት ይደመሰሳል ይላል። ጥምቀትና ይህን የመናፍስት አሰራር ደግሞ ስታየው
የልጅነት ጥምቀት ማለት ነው።
አዎ ጥምቀት
እንጂ ይሄ ጸበል ቦታ አጋንንት ለማስወጣት የሚሄደው
አይደለም ጥምቀት አይደለም። ክርስትና ስንነሳ የምንነሳው ጥምቀት ነው። ለካ ጥምቀት ነው። እሱም ግን የክርስትና ጥምቀት ነው። እሱን ነገር ደግሞ ይጋጫል። እንዴት እንደዚህ ሊሆን ይችላል ምናምን የሚለውን ሀሳብ ስታይ ደግሞ ሲጠመቁ ወጥቶ ለምን ወደኋላ መጣ ምናምን የሚለውን ሀሳብ ደግሞ ወደ ሌላ ሀሳብ እንድትሄድ ያደርግሃል። በዚህ በኩል ስታይ ሌላ መምህር ጋር ስትሄድም አይ በወንጌል ዮሐንስ ምዕራፍ 5 እንደተጻፈው ወንጌል ዮሐንስ ምዕራፍ 5 የእርከን ምን የሚለው አለ፣ በሰለሞን ቤተ መቅደስ ውስጥ ያለውን ነገር እየጠቀሰ በዛ በትርጓሜ ውስጥ ይህን ነገር ይጠቅሳል። በትዕቢት የመጣውን በጥምቀት ያሸንፉታል፣ ካህናትን መነኮሳትንም በስስት የመጣውን በጥምቀት ያሸንፉታል፣ ምዕመናንም ለዝሙትም ለምን ለኃጢአትም በጥምቀት ያሸንፉታል የሚለውን ነገር ይዘው ደግሞ አይ ጥምቀት እኮ ያው በጥምቀት የሰጠን ጸጋ እናሸንፍበታለን እንጂ እሱን ነገር አያስወጣውም፣ ርኩስ መንፈስን አያስወጣም፣ ርኩስ መንፈስ በጥምቀት የሚሄድ የሚሸኝ አይደለም ምናምን የሚባል ሀሳብን ታገኛለህ፣ ትሰማለህ። በዚህ በኩል ሂደት ላይ ነኝ እኔ ራሴ በምርምር ላይ ስትሆን በጣም ደስ ይላል። ትሰማለህ።
የልጅነት ጥምቀት በምንጠመቅበት ሰዓት ርኩስ መንፈሱን ለማስወጣት ሳይሆን ልጅነት ለማግኘት ነው። ስለዚህ አይወጣም ነው በዚህ የሚሉ አሉ።
አይወጣም፣ ኃይል ማግኛ ነው እንጂ በዚህ ይወጣል ብሎ አይታሰብም የሚሉ አሉ። ከሌላ ከእንዳየኸው ደግሞ አይ በጥምቀት ጊዜ ይጠፋል የሚባለው ነገር አለ። ስለዚህ የጥምቀት ዋጋ ምን እንደሆነም ራሱ ግራ ይጋባል። ስትጠይቅ ግን በጣም ራስንም ታጠነክራለህ። ጠያቂ መሆን በጣም ደስ ይላል። እኔ በዚህ በኩል ላስተላልፈው የሚፈልገው ነገር ያው ጠያቂ ሁኑ። አንድ ነገር ጠያቂ መሆን በጣም ቀላል ነገር አይደለም። እግዚአብሔር ትጠይቃለህ፣ እውቀት ትጠይቃለህ፣ አዎ ሁሉም ነገር ትጠይቃለህ። ስትጠይቅ ታውቃለህ፣ አውቀህም ለድህነት ትበቃለህ። ሕዝቤ ካለማወቅ የተነሳ ጠፋ አይደል የሚለው? አዎ፣ አለማወቅ በጣም ከባድ በሽታ ነው። ከባድ ህመም ከመናፍስቱ ከምኑ ከምኑ በፊት የበለጠ አለማወቅ ከባድ በሽታ ነው። ስለዚህ ማወቅ አንድ ድህነት ነው። ያው እኔ ከማየው አንፃር ስለዚህ ለማወቅ ከምጥረው እኔ በራሴ ከምጥረው ይህን ነገር አየውና እንዴ ታዲያ ምንድን ነው እንደዚህ ሁሉ አስተሳሰብ ተጋጭቶ እንዴት የሚል ሀሳብ ይመጣል። ስለዚህ መምህራኖቻችን የቤተክርስቲያናችን አስተምህሮ በመናፍስት ዙሪያ ራሱ አልተጠናም፣ ምንም እኮ አልተጠናም።
የአስተሳሰብ ፈውስ የለም ማለት ነው።
የአስተሳሰብ ፈውስ የለም። አዎ ዋና ትክክለኛ አንደኛ መቅደም ያለበት የአስተሳሰብ መፈወስ ነው። ሁሉም አንድ ላይ ሆኖ በመናፍስትም ይሁን በመንፈሳዊ ኃይል ብርታት ለማግኘት የሚለውን ይህን ነገር መጠናት አለበት። አንዳንድ የመጡ መጽሐፍቶች አሉ፣ ግን ከመናፍስቱ አንጻር አይደለም የወጡ። በዚህ በአማርኛ በኢትዮጵያ ውስጥ የታተመ መጽሐፍ አለ። ስለዚህ ስለ ጥንተ አብሶ ወይም አዳማዊ ኃጢአት ምንድን ነው ምናምን የሚባለውን ነገር ከዚህ አንጻር ያለውን ኮተት ብትጣራ ብትጣራ ያው ሽንፍላ ይባላል። ሽንፍላ አይጠራም። በዚህ ብትሄድ በዛ፣ በዚህ ብትሄድ በዛ። ስለዚህ አልጠራም። በዚህ በኩል በአስተምሮ መምህራኖቻችንም በዚህ በኩል አልተስማሙም። እኛ ሳንስማማ እንዴት ሰውን ባስተምሮ ሳንስማማ ሳንረዳ የተረዳነውም አንድ ላይ ሳናደርስ እንዴት ሰው ልንፈውስ፣ ልናድን፣ ልናስተምር፣ ልንመልስ እንችላለን? ስለዚህ ከባድ ነገር ነው። በዚህ በኩል በጣም ከባድ ሆኖ ታይቶኛል በራሴ ወገን ሳየው እና ይህን ይመስላል ሀሳቡ። ረዘም አድርጌዋለሁ።
በጣም ነው የማመሰግነው።
አድርገህ ያብራራኸው ወደ ሀሳባችን መጥተህልናል። አሁን ቅድሚያ እውቀት ወይም የአስተሳሰብ ፈውስ ያስፈልጋል። የአመለካከት ለውጥ አባቶቻችን በገድላትም በድርሳናትም በስንክሳሩም በመጽሐፍ ቅዱስም ምን አይነት ህይወት አሳልፈዋል? እንዴት ነው ፈተናን አጋንንታዊ ፈተናንም ሆነ ስጋዊ ፈተናን መንፈሳዊ ፈተና ማለት ነው። አጠቃላይ ዓለማዊ ፈተና ደግሞ የሚባል የሽሮ በርበሬ ምናምን ብቻ በማሰብ የሚፈተኑ ፈተና አለ። አንዲት ባለትዳር በባሏ ወይም በትዳሯ ወይም አንድ ወንድ በትዳሩ ወይም በሚስቱ የሚፈተነው ፈተና አለ። እንደገና በራሱ በውስጡ ደግሞ የስሜት የዝሙት ፈተና አለ። በመናፍስት በባዕድ አምልኮ የሚመጣ ፈተና አለ። እንዴት ነው ይህንን ፈተና ትውልዱ የሚወጣው? አሁን እውነት ቁጭ ብሎ ሰባኪውን ሲያዳምጠው አውደ ምሕረት ላይ ሲያስተምር ይሄ ምዕመን ሲያዳምጠው እውነት በትክክል የህይወቱን መልስ የነፍሱን ፈውስ የሚያገኘው ጹም፣ ጸልይ፣ ስገድ፣ መጽውት የሚለውን ቃል በተደጋጋሚ ሲሰማ ሊያደርገው ይችላል ወይስ ይህን ነገርማ እናውቀዋለን፣ እንዴት ነው መጾም የምንችለው ታዲያ እንዴት ነው መስገድ የምንችለው ሲባሉ ብሎ ሲጠይቁ እንዲህ ብላችሁ ስገዱ ተብሎ የተለያዩ መምህራን በቪዲዮ 10 ደቂቃ 15 ደቂቃ እንዴት እንደሚሰገድ እንዴት እንደሚጸለይ ያሳያሉ። ትውልዱ ግን አሁንም እምቢ አለኝ አቃተኝ እያለ ነው። በጣም ብዙ ነገሮች ይሰማሉ፣ ይታያሉ። ህዝቡን ያሸነፈው ልቡ ምንድን ነው? እንዴት ነው ባዕድ አምልኮ? እኔ ቤተሰቦች የሚያመልኩትን ባዕድ አምልኮ ካላመለኩት እኔ ጋር መጥቶ ስራ የሰራው በየትኛው አስተሳሰብ ነው? በትክክልስ ዛር መንፈስ የለም ወይም ጥንተ አብሶ የሚለውን ከዛር መንፈስ ጋር በማገናኘት የተቀላቀለባቸው መምህራን በጥቅስ ገና እየተከራከሩ ነው። መንፈሱ ውስጥ ውስጡን በደንብ እየሰራ ነው። ሃይማኖት ከፋፍሏል፣ አስተሳሰብ ከፋፍሏል፣ በዘር ከፋፍሎናል። ከላይ ግን ገና በጥቅስ እንከራከራለን። እና ትውልዱን እንዴት አድርገን እናድነው? እኛም እንዴት እንዳን? ሁላችን እንዴት እንዳን? ከዚህ ነገር እንዴት እንወግድ? ከእናትና ከአባቶቻችን የባዕድ አምልኮ መታለል እንዴት አድርገን እንውጣ?
እሺ፣ ስለ ስልቱ ስለ ያለው አካሄድ ከኔ በበለጠ ይዘኸዋልና ለአንተ ልተው። ግን ሀሳቡ የማስታረቅ ሀሳቡ የማስተካከል ሂደት ግን በጣም የሚከብድ ይመስለኛል። በጣም ይከብዳል። ለምን መሰለህ መምህር፣ የያዝነው አካሄድ የቆየውን አስተሳሰብ በጣም በጣም ከባድ ነው። አሁን እኔ ካየሁት አንፃር ከባድ የሚያደርገው ይህን ነገር ነው። ጓደኞቼ አሁን ስንነጋገር ከሁሉም ጋር እነጋገራለሁ፣ ካገኘሁት ከሩቁም ከቅርብም ካለው አንፃር እነጋገራለሁ። እንደዚህ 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 የሚባለው እንዴት ነው ብለህ አሁን ባስተምሮ ይቅርና ካለው መከራከሪያ አንፃር አንዱ ስለ መናፍስት ስለምን ይቆይልን በአንድ በኩል አሁን ስለ በትምህርት ቤት ደረጃ ያለውን ስለ አብሾ ስለ እጽዋቱን እንነጋገርና ይህን እንዴት ነው አሁን መምህራን ብንጠይቅ ወይም ትልቅ ሰዎችን ብንጠይቅ ሌላ ነገር ነው የሚሉት። ይህን እንዴት ነው ስለ አብሾ ስለ አፍሎ ስለ ትምህርት የሚገልጸውን ነገር እንዴት ነው እስቲ ይህን ነገር ይቻላል ምናምን ስትል እግዚአብሔር የሰጠን አይደል ይቻላል ይላል። ይቻላል። ይሄ እግዚአብሔር ለኛ የሰጠው ለምግብ ለሆድ ምግብ እንደሚያስፈልገው ለአእምሮም ይሄ የአእምሮ መክፈቻ የአእምሮ ምግብ ነው የሚል ስሰማ በጣም ገርሞኛል።
አብሾና አፍልሆ ማለት ነው።
አዎ ያለውን ነገር መከተል ችግር የለውም።
በዕፅ መዋረሱ
እኔ በዕፅ መዋረሱን የሚለው ያዝኩት አሁን ሲገባኝ፣ ከዛ በፊት ግን እንደዛ አልነበረም። አሁን ጥበብ ነው ተከብረዋል። በእንትን ደረጃ በአስተሳሰብ ደረጃ ጥበብ ነው ተብለዋል። በጣም ከብረዋል ማለት አሁን ይህን ነገር ወደኋላ ይፈቀዳል አይፈቀድም፣ ይቻላል አይቻልም ወደሚለው ሀሳብ መምጣት ስንችል ወደኋላ እንስበዋለን ማለት ከምን ጋር እንደሚያያዝ በጣም ከባድ የሚያደርገው ነገር ምን እንደሆነ ማየት ይቻላል። ግን ማከራከሪያው አንዳንድ ጥቅሶች አሉ። በተለይ በሚካኤል ላይ ይመስለኛል ለሄኖክ ዘአለቦ ለዕፀ መዓዛ ፍሬሁ የሚል ነገር አለ። ይሄ ሄኖክ ብሎት የለ እንዴ? ለሄኖክ አሳይቶት የለ እንዴ? ለሄኖክ በተለይ ለሄኖክ በቃ 500 እጽዋትን ሁሉ ነገር አሳይቶታል፣ ገልጾለታል። ስለዚህ እነዚህ በህይወታችን ልንጠቀምበት ይገባል፣ ልንሰራበት ይገባል። ስለዚህ ይሄ ለአእምሯችን ያው ይከፍትልናል፣ ይሰራል።
በተፈጥሮ ላይ እግዚአብሔር ኃይል አስቀምጠዋል የሚባለውን ቋንቋ አላስቀመጠም አይደለም። እግዚአብሔር ኃይል በተፈጥሮ ላይ አላስቀመጠም አይደለም። ያ የተቀመጠው ኃይል ግን ለምን ነው ያስቀመጠው? እሺ እንድንጠቀምበት ነው። ትክክል ነው። ፍጥረታት እግዚአብሔር ሲፈጥር በጣም ደስ የሚለው ለተዘክሮ፣ ለአንክሮ፣ ለምግበ ስጋ፣ ለምግበ ነፍስ ነው። ለተዘክሮ ለአንክሮ የሚባለውን ለምግበ ስጋ፣ ለምግበ ነፍስ የሚለውን እግዚአብሔር እሱን አይተን ፍጥረት አይተን ፈጣሪ እንዳለ እንድናውቅ እንድንረዳ ነው ዋናው። ከዛ በኋላም እሱን እያደነቅ እሱን እየተረዳ ይህን የፈጠረ አምላክ ብለህ በነፍስ እንድትመገብ ነው። የቅዱሳን ምግብ መደመም ነው እኮ፣ በቃ ምንም እኮ ሌላ ምግብ የላቸውም። ስታየው ወይኔ ብለህ አሁን ራሱ እኮ የዚህ ዘመን ዋናው ምስጢር የሰው ሕይወት መጥፋት ምክንያት ይሄ በመደመም ውስጥ የነፍስ ምግብ አለማግኘት ነው። መደመሙ በቴክኖሎጂ ሆኗል እኮ፣ በዚህ በምናየው ነገር የማይታየው ነገር እኮ የለም። አይታይም እኮ እሱን መች ይታያል? ለካ የሚታየው ነገር እያየን ነው እየጠፋን። ምን ይላል? ያው ከምታየው ነገር የተነሳ እብድ ትሆናለህ የሚለው ነገር እኔ በጣም ይገርመኛል። በቃ እግዚአብሔር እንዴት እንደገለጸልን ግን እኛ እየጠፋን እንዳለን አላወቅንም። መደመም የሚለውን በትንሽ ነገር ትደምማለህ፣ በፊልም በዘፈን ያየውም በቃ በትንሽ ነገር እንኳን ባያት ካጠገብ ባለች ሴትም ተደንቀህም በዝሙት ትጠፋለህ። ይሄ መደነቅ መደመም በስጋዊ ዙሪያ ሆኖ ያው ከአይናችን አንጻር ብዙ ተሰርቶበታል። ከመምህራኖቻችን ወይም ሌሎች ከሚያቀርቡት ሀሳብ ይሄ የእጽዋቱ አፈጣጠሩ ሂደት ለመደመም ለመደነቅ ለምግበ ስጋ ለምግበ ነፍስ ሆኖ እያለ ወደ ሌላ አቅጣጫ ሲሄድ ለካ ይሄ ይቻላል መጠጣት ለአእምሮ ይጠቅማል የሚባለውን ነገር ምን ብለው ያስባሉ? እግዚአብሔር የሰጠን ጥበብ ነው ተብሎ ይታሰባል። ያው ጸሎት እንደ ተራ ጸሎት ያው ይታዘዝልሃል። መልካ ኢየሱስ ማነው ውዳሴ ማርያም እየተባለ ይታዘዝልሃል። ከውጭ ስታየው ነው። ግን ይሄ የሚታዘዘውን ትእዛዝ ወደ ኋላ አምጥተህ ስታየው ይህ በእጽዋት የሚሰራው ስራ እጽዋትን ስራቸውን የገለጠ ማን ነው? እጽዋት በዚህ በኩል እንድንጠቀምባቸው ያስተማረ ማን ነው? መጽሐፈ ሄኖክ ገልጸን አይተነዋል። መጽሐፈ ሄኖክ ምን ነው የሚለው? ከወደቁ መላእክት አንዱ ያስተማረው ምን ነበር? በእጽዋትን ያለውን መዋረስ የእጽዋትን ምስጢር አይደል የገለጸው? ታዲያ አሚዛራክ ይህን ነገር ከሰራ የአሚዛራክን ስራ መከተል ማለት እኮ ነው።
ሰዎች ሊያውቁት የማይገባቸው
ምስጢር አወቁ። ብዙ ነገር ተገልጧል። በዛን ጊዜ ከተገለጹት አንዱ በእጽዋት የሚሰራውን ስራ ነው። ታዲያ በእጽዋት የሚሰራውን ስራ ከተገለጸ የአሚዛራክን ስራ ነው ማለት እኮ ነው። ታዲያ አሚዛራክን እየተከተልን እኮ ነው። የወደቁ መላእክቶችን ስራ በአሁን ጊዜ በእጽዋትን መዋረስ እየሰራን ነው ማለት እኮ ነው። ይህን ነገር ካለማወቅም የሚመጣ ነገር ሊሆን ይችላል። እኔ አሁን በጣም ይሄ እንደ የሆነ ከባድ ነገር ሆኖ የተጻፈ የሳጥናኤልን ጎል ሳነብ በጣም ምን ይገርመኛል። እንዴ ይህን ያክል እውነት ይሁን አይሁን የሚለውን ሀሳብ ሌላ ነገር ነው። ግን ያለውን ከውስጣቸው ገብተናል የሚለውን ከውስጣቸው ከቤተ ክህነት ማለት ከቤተ ክርስቲያናችን ለኢሉሚናቲዎቹ ከባድ የሆነ ጥቃት የፈጸመች ከዛሬ እየተቋቋመች ያለችው ቤተክርስቲያን ነበረች። አሁን ከባድ ነገር የሚያደርገው ከውስጣቸው እኮ ገብተናል የሚለውን ነገር እንዴት እንደገቡን እንዴት ውስጣችን እንደገቡ ስታየው እኔ በጣም በዚህ በኩል መጠናት ያለበት ብዙ ነገር አለ።